ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 21 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአሜሪካ ባለስልጣናት በመንግስትና ህወሓት መካከል የሚካሄደው የሰላም ንግግር ከኬንያ ምርጫ በኋላ ይጀመራል የሚል ተስፋ ማድረጋቸው ተነግሯል። ኬንያታ የሚመሯት ኬንያ ከ10 ቀናት በኋላ የፕሬዝዳንት ምርጫ የምታካሂድ ሲሆን፣ የምርጫውን መጠናቀቅ ተከትሎም የአሜሪካ ባለስልጣናት በኢትዮጵያ ተፋላሚ አካላት መካከል የሰላም ንግግር ይጀመራል በሚል ተስፋ ማድረጋቸውን መረጃዎች አመልክተዋል። ዝርዝር ዘገባውን እናሰማችኋለን። ጋዜጠኛ ተመስገን ደሳለኝና የታሪክ ተመራማሪው ታዲዮስ ታንቱ የዋስትና ጥያቄ ለማየት የተሰየመው ችሎት ውሳኔ ሰጥቷል። ሙሉ የችሎት ዘገባውን እናቀርብላችኋለን። እንዲሁም ኮማንደር ደራርቱ ቱሉ የትግራይ ተወላጅ አትሌቶች ቤተሰቦቻቸውን የማግኘት እድል እንዲመቻችላቸውና ትግራይ ውስጥ ያሉ አትሌቶች ወደዚህ እንዲመጡ እንዲሁም መሰረታዊ ነገሮችን መንግስት እንዲያመቻች ጠይቀዋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአሜሪካ ባለስልጣናት የመንግስትና ህወሓት ድርድር ከኬንያ ምርጫ በኋላ ይጀመራል የሚል ተስፋ እንዳላቸው ተነገረ። የአሜሪካ ባለስልጣናት በመንግስትና በህወሓት መካከል የሚካሄደው የሰላም ንግግር ከኬንያ ምርጫ በኋላ ይጀመራል የሚል ተስፋ እንዳላቸው ተነግሯል። 20 ወራት ያስቆጠረውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት የአፍሪካ ህብረት በአፍሪካ ቀንድ ልዑኩ ኦሉሴጉን ኦባሳንጆ በተደጋጋሚ አዲስ አበባና መቀሌ ከተሞች ሲመላለሱ መሰንበታቸው ይታወቃል። ከአፍሪካ ህብረት ልዑኩ በተጨማሪም የጎረቤት ኬንያ ፕሬዝዳንት የሆኑት ኡሁሩ ኬንያታ በተመሳሳይ ለጉዳዩ አዲስ አበባ ሲመላለሱ ነበር። ኬንያታ የሚመሯት ኬንያ ከ10 ቀናት በኋላ የፕሬዝዳንትነት ምርጫ የምታካሂድ ሲሆን፣ የምርጫውን መጠናቀቅ ተከትሎም የአሜሪካ ባለስልጣናት በኢትዮጵያ ተፋላሚ አካላት መካከል የሰላም ንግግር ይጀምራል በሚል ተስፋ ማድረጋቸውን መረጃዎች አመልክተዋል። የአገሪቱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሰሞኑ በኢትዮጵያ፣ በግብጽና በተባበሩት አረብ ኢሚሬትስ የሚያደርጉትን ጉዞ መጀመራቸው ይታወቃል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሀመር አንድ ሳምንት በሚቆየው በዚህ ጉዟቸው አዲስ አበባ በሚኖራቸው ቆይታ ልዩ መልእክተኛው የህዳሴ ግድብ ውይይቶች ከሚካሄድበት የአፍሪካ ህብረት ጋር ምክክር ያደርጋሉ የተባለ ሲሆን፣ በሰብአዊ እርዳታ አሰጣጥ፣ የሰብአዊ መብት ጥሰቶችና ጥቃቶች ተጠያቂነት እንዲሁም በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል ሰላም ለማምጣት የሚደረገውን ጥረት ይመለከታሉ ተብሏል። በፌዴራል መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ አስፈጻሚ የሆኑት አምባሳደር ትሬሲ ጆክብሰን በትላንትናው ዕለት ተናግረዋል። አምባሳደሯ አክለውም ድርድሩ እንዴት ይሂድና መቼ ይደረግ የሚሉት ዝርዝሮች የተደራዳሪዎቹ ጉዳይ ነው ያሉ ሲሆን፣ እኛ ያ እንዴት መከናወን አለበት፣ ማን ምን ያደርግ የሚለው ላይ አቋም አንይዝም ሲሉ አስታውቀዋል። ባለፈው ዓመት ጥቅምት ወር መገባደጃ ላይ ተጀምሮ ለበርካቶች ህይወት መቀጠፍና ለሚሊዮኖች ስደት ሰበብ የሆነውን ጦርነት በሰላም ለመቋጨት የፌዴራል መንግስት ተደራዳሪዎችን ይፋ ሲያደርግ ህወሓት ተደራዳሪዎቹ ዝግጁ መሆናቸውን ከመግለጽ ውጪ ስማቸውን አልጠቀሰም። የመንግስት ተደራዳሪዎች በአፍሪካ ህብረት ማዕቀፍ ውስጥ ለሚደረግ ንግግር ዝግጅቱን ያደረገ መሆኑን ሲያሳውቅ፣ ህወሓት በኬንያ በኩል ድርድሩን ለማድረግ ዝግጁ መሆኑን ገልጿል። ሆኖም የህወሓት መሪዎች በአፍሪካ ህብረት ላይ ጥርጣሬ እንዳላቸው መግለጻቸው ይታወሳል። ለጋዜጠኛ ተመስገን ደሳለኝ በስር ፍርድ ቤት ተፈቅዶ የነበረው የ100,000 ብር ዋስትና በድጋሚ ተሻረ። የጋዜጠኛ ተመስገን ደሳለኝ በስር ፍርድ ቤት የተሰጠ ዋስትናን በመቃወም አቃቢ ሕግ ለጠቅላይ ፍርድ ቤቱ ሁለተኛ ይግባኝ ሰሚ ችሎት ይግባኝ የጠየቀ ሲሆን፣ በመልስ ሰጪው ጋዜጠኛ ተመስገን በኩል ዋስትናው መፈቀድ እንዳለበት በጠበቃው አማካኝነት መከራከሪያ ነጥብ ተነስቶ ክርክር መደረጉ ይታወሳል። ዛሬ በዋለው ችሎት የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት የቀረበበት ክስ ተደራራቢ በመሆኑ ቅጣቱን በመስጋት በዋስ ቢወጣ ግዴታውን አክብሮ ይቀርባል የሚል እምነት እንደሌለውና ተመሳሳይ ወንጀል ሊፈጽም ይችላል የሚል ግምት በመኖሩ በወንጀለኛ መቅጫ ሕግ ቁጥር 752 መሰረት በአንደኛ ዳኛ የሀሳብ ልዩነትና በሁለት ዳኞች አብላጫ ድምጽ በስር ፍርድ ቤት የተሰጠው የዋስትና መብት ተሽሯል። እንዲሁም የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በዛሬው ቀጠሮ እንዳረጋገጠው በጋዜጠኛ ተመስገን የይግባኝ የመልስ መልስ ክርክር ወቅት አቃቢ ሕግ ጋዜጠኛ ተመስገንን በዋስ እንዳትለቁት፣ ከተለቀቀ መከላከያ እርምጃ ይወስድበታል የሚል አስተያየት አለመስጠቱን ገልጿል። አቃቢ ሕግ በአሜሪካ ድምጽ ሬዲዮ ጠበቃውን ምንጭ በማድረግ በተላለፈ ዘገባ ጋዜጠኛ ተመስገን ከተፈታ መከላከያ እርምጃ ይወስድበታል የሚል የተዛባ መረጃ መዘገቡን ጠቅሶ አቤቱታ አስገብቷል። ፍርድ ቤቱ አቤቱታው መቅረቡን ጠቅሶ በክርክሩ ወቅት በአቃቢ ሕግ በኩል ጋዜጠኛውን አትልቀቁት፣ ከተለቀቀ በመከላከያ እርምጃ ይወሰድበታል የሚል ሀሳብ አለመቅረቡን ገልጿል። ዘገባውን የችሎቱ ዳኞች አለመስማታቸውን የገለጹ ሲሆን የቀረበው አቤቱታ በማስረጃ ተደግፎ እንዲቀርብ ታዟል። በተመሳሳይ የታሪክ ተመራማሪ የሆኑት አቶ ታዲዮስ ታንቱ የዋስትና መብታቸው ውድቅ ሆኖ በተከሰሱበት ክስ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በአብላጫ ድምጽ ማለትም በመሀል ዳኛ ልዩነት የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሳኔ ሰጥቷል። ኮማንደር አትሌት ደራርቱ ቱሉ ለፌዴራል መንግስትና ለህወሓት መሪዎች ጥሪ አቀረቡ። ኮማንደር አትሌት ደራርቱ ቱሉ የትግራይ አትሌቶች በትግራይ ያሉ ቤተሰቦቻቸውን የማግኘት እድል እንዲመቻችላቸው ፕሬዝዳንት ሳህለወርቅንና መንግስትን ጠይቀዋል። ኮማንደር አትሌት ደራርቱ ቱሉ ይህን የተናገሩት በብሔራዊ ቤተ መንግስት ለኢትዮጵያ አትሌቲክስ ቡድን በተደረገው የአቀባበል ስነ ስርዓት ላይ ነው። ኮማንደሯ እንዳሉት አትሌቶቹ ቤተሰቦቻቸውን የማግኘት እድል እንዲመቻችላቸውና ትግራይ ውስጥ ያሉ አትሌቶች ወደዚህ እንዲመጡ እንዲሁም ባሉበት ስራቸውን እንዲጀምሩና መሰረታዊ ነገሮችን መንግስት እንዲያመቻች ጠይቀዋል።
የትግራይ አትሌቶች ቤተሰብ የማግኘት አሁን opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ምክንያቱም ደስታችን ይሁን እንዲሆን ለሚቀጥለው ደግሞ በሙሉ ልብ እንድንሰለፍ አትሌቶች አሉን፣ እዛ አትሌቶች አሉን፣ ትግራይ አትሌቶች አሉን፣ አልመጡልንም። እዛ ባሉበትም ስራቸውን እንዲጀምሩ፣ አስፈላጊ አትሌቶች ደግሞ እዚህ እንዲመጡ፣ አስፈላጊው ነገር ደግሞ መንግስት ደግሞ ለነዚህ አትሌቶች መንገድ ከፍቶ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ፣ እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንግዲህ እንዲሆኑልን በጣም እንፈልጋለን። መንግስታችን በትህትና እንጠይቃለን።
አክለውም የትግራይ ክልላዊ መንግስት ጉዳዩን ከግምት አስገብቶ አትሌቶቹ ቤተሰቦቻቸውን የሚያገኙበት ሁኔታ እንደሚያመቻች ተስፋ እንዳላቸው ገልጸዋል።
መንግስታችን ፈቅዶ ምናልባትም እንግዲህ የትግራይ ክልላዊ ብሔራዊ ክልላዊ መንግስት ካልፈቀደ ስለማይሆን በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስትም ይሄንን ከግምት ውስጥ አስገብቶ እነዚህ አትሌቶች ቤተሰቦቻቸውን የሚያገኙበት ሁለቱ መንግስቶች ሁለቱ እንግዲህ የሚመለከታቸው አካላቶች ይሄን ያደርጋሉ ብዬ ነው የማስበው።
ኪም ጆንግ ኡን ሰሜን ኮሪያ የኒውክሌር ጦር መሳሪያን ለመጠቀም ዝግጁ መሆኗን ተናገሩ። የሁለቱ ኮሪያዎች ጦርነት መታሰቢያ ክብረ በዓል ላይ ሰሜን ኮሪያ ከአሜሪካ ሊያጋጥማት ለሚችል ወታደራዊ ጥቃት ሙሉ በሙሉ ዝግጁ ነች በማለት ኪም ጆንግ ኡን መናገራቸውን መንግስታዊው KCNA ዘግቧል። ይህ የፒዮንግያንግ መሪ አስተያየት የተሰማው ሰሜን ኮሪያ ለሰባተኛ ጊዜ የኒውክሌር ሙከራ ልታደርግ ትችላለች በተባለበት ጊዜ ነው። አሜሪካ ከአንድ ወር በፊት ሰሜን ኮሪያ የኒውክሌር ሙከራ ልታደርግ ትችላለች ስትል አስጠንቅቃ ነበር። በሰሜን ኮሪያ የአሜሪካ ልዩ ተወካይ የሆኑት ሱንግ ኪም በአውሮፓውያኑ 2022 ሰሜን ኮሪያ ከተጠበቀው በላይ በርካታ የሚሳኤል ሙከራዎችን ማድረጓን ተናግረዋል። ሰሜን ኮሪያ እንደ አውሮፓውያን አቆጣጠር 2019 ላይ 25 ሙከራዎችን አድርጋ የነበረ ሲሆን ባለፉት 7 ወራት ግን 31 የሚሳኤል ሙከራዎችን አከናውናለች ተብሏል። ደቡብ ኮሪያ እያደገ ለመጣው የሰሜን ኮሪያ የሚሳኤል ሙከራ ምላሽ ለመስጠት ባለፈው ሰኔ ወር 8 ሚሳኤሎችን አስወንጭፋ ነበር። ከአውሮፓውያን አቆጣጠር 1950 እስከ 53 የዘለቀው የኮሪያ ጦርነት ምንም እንኳን በተኩስ አቁም ስምምነት ቢቋጭም ሰሜን ኮሪያ በአሜሪካ ላይ ድል መቀዳጀቷን ትገልጻለች። ይህም የድል ቀን በሰሜን ኮሪያ በየዓመቱ በወታደራዊ ትዕይንት፣ በሙዚቃና በርችት ታጅቦ ታስቦ ይውላል። በመታሰቢያው ክብረ በዓል ላይ ንግግር ያደረጉት ኪም ጆንግ ኡን ከአሜሪካ በኩል ተደቅኖ ያለውን የኒውክሌር ጥቃት ለመከላከል ሰሜን ኮሪያ ራሷን ለመከላከል ታሪካዊ አስቸኳይ የሆነ ተግባር ማከናወን ነበረባት ብለዋል። የደቡብ ኮሪያ ፕሬዝዳንትን የተመለከተው ይህ የኪም አስተያየት ምን ያህል በአዲሱ የደቡብ ኮሪያ መሪ ደስተኛ አለመሆናቸውን ያሳያል ተብሏል። የደቡብ ኮሪያ ፕሬዝዳንት ግንቦት 2014 ዓ.ም ላይ ወደ ስልጣን ከመጡ በኋላ በሰሜን ኮሪያ አማካኝነት አገራቸው ላይ ሊቃጣ ከሚችል ስጋት ራስን መከላከል ያስችላል የተባለለትን ጠንከር ያለ ፖሊሲ አርቅቀዋል። ይህ ራስን የመከላከል ፖሊሲ ደቡብ ኮሪያ የኒውክሌር ጥቃት አደጋ ውስጥ እንደሆነች ከታመነ የአገሪቱ ኃይል ቀድሞ በሰሜን ኮሪያ ላይ እርምጃ መውሰድ ያስችለዋል ተብሏል።
መንግስት ያለምንም ቅድመ ሁኔታ ውይይት ለመጀመር ዝግጁ መሆኑን ለዲፕሎማቶች አስታወቀ። የኢትዮጵያ መንግስት ዛሬ ሐምሌ 21 ቀን 2014 ዓ.ም ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛና አምባሳደር፣ ከጣሊያን፣ ከፈረንሳይ፣ እንግሊዝና ጀርመን አምባሳደሮች ጋር ውይይት አድርገዋል። በውይይቱ ላይ የጠቅላይ ሚኒስቴሩ የደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ተሳትፈዋል። ባለስልጣናቱ ባደረጉት ውይይት የኢትዮጵያ መንግስት በማንኛውም ጊዜና በማንኛውም ቦታ ያለምንም ቅድመ ሁኔታ ውይይት ለመጀመር ፈቃደኛ መሆኑን ማሳወቃቸውን አምባሳደር ሬድዋን ሁሴን በትዊተር ገጻቸው ገልጸዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።